ሃይማኖት አያድንም። ፕሮቴስታንትም ሆንክ ኦርቶዶክስም ሆንክ የሚያድንህ ይህ ሳይሆን በኢየሱስ ማመንህ ብቻ ነው ከሚለው ሀሳብ ጋር በተያያዘ ቤተ ክርስቲያን በታላቁ መጽሐፏ በመጽሐፍ ቅዱስ ላይ ምን ታስተምራለች የሚለውን ዛሬ አጠር አድርገን ለማየት እንሞክራለን።
በወንጌል መራሕከነ ወበነቢያት ናዘዝከነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ጸጋና ሰላም በሁላችን ላይ ጸንቶ ይሁን። እንግዲህ የተለያየ ትምህርት በሚያስተምሩ የተለያዩ ቤተ እምነቶች ውስጥ ሆኖ በኢየሱስ አምኛለሁ ስለተባለ ብቻ መዳን ይቻላል ከሚለው ጋር በተያያዘ ቤተ ክርስቲያናችን በታላቁ መጽሐፏ በመጽሐፍ ቅዱስ ላይ ምን አይነት ትምህርትን እንዳስተላለፈችልን አጠር አድርገን ለማየት እንሞክራለን። በዛሬው የትምህርት ጊዜያችን ላይ ዋናው ርዕሳችን በኢየሱስ ማመን ያድናል ወይስ አያድንም የሚለው አይደለም። እርግጥ ነው በጌታችን ኢየሱስ ማመን yes ያድናል፣ ግን ደግሞ በክርስቶስ ለማመን አስቀድሞ የሚያስፈልግ ሌላ እጅግ መሰረታዊ የሆነ ነገር አለ። እሱ ላይ ነው ዛሬ more focus የምናደርገው፣ እርሱም ትምህርት ነው። ሰዎች በጌታ ኢየሱስ እንዲያምኑ አስቀድመው የሆነ ነገር መማር አለባቸው፣ then ወደ ማመን ይሄዳሉ። ስለዚህም እምነት የሚመሰረተው ትምህርት ላይ ነው። ከዚህ ጋር በተያያዘ ቅዱስ ጳውሎስ የሚናገረው ነገር አለው። በሮሜ መልእክቱ ምዕራፍ 10 ከቁጥር 13 ጀምሮ እንደዚህ ይላል። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ሁሉ ይድናልና በማለት ይናገራል። የጌታን ስም የሚጠራ ምን ይላል? ይድናል። ታዲያ ግን የጌታን ስም የሚጠራ ይድናል። የጌታን ስም ለመጥራት ግን በእርሱ ሊያምኑ አስቀድመው ይገባቸዋል እና ቅዱስ ጳውሎስ ቀጠል አድርጎ የተናገረው ነገር አለ። ይህም ምን የሚለው እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ይላል። ያላመኑበትን እንዴት አድርገው ይጠሩታል? ሰው የጌታን ስም የሚጠራ ይድናል። ታዲያ ግን የጌታን ስም ለመጥራት አስቀድሞ ማመን አለብን። ለማመን ደግሞ ሰው አስቀድሞ የሆነ ነገር መስማት አለበት። ምንም ነገር ሳይሰማ from nowhere ተነስቶ ሊያምን አይችልም። ስለዚህ ቅዱስ ጳውሎስ ቀጠል ያደርግና ባልሰሙትስ እንዴት አድርገው ያምናሉ በማለት ይናገራል። Okay፣ ባልሰሙትስ እንዴት ያምናሉ? ለማመን የሆነ ነገር መስማት አለባቸው። ሲሰሙ ነው ከዛ ከሚሰሙት ነገር ተነስተው ሊያምኑ የሚችሉት። የሚሰሙት በማን ነው ከተባለ ያው መቼ ሰባኪ ያስፈልጋል። ያለ ሰባኪ እንዲሁ መስማት አይችሉም እና ቅዱስ ጳውሎስ ቀጠል አድርጎ ያለ ሰባኪስ እንዴት ይሰማሉ ይላል። ሰባኪው ይህንን ትምህርትን የእግዚአብሔርን ቃልን ያሰማል። ሲያሰማ ያ ሰሚው ይህንን ነገር ይሰማና ያምናል፣ ዘንድ የጌታን ስም ይጠራል። ለማመን መስማት ይቀድማል። ምን መስማት? ትምህርትን ከሰባኪው። እምነት ራሱ የሚመሰረተው በትምህርት ላይ ነው። እምነት ያድናል፣ yes፣ ግን ያ እምነት የሚያድነው በትክክለኛ ትምህርት ላይ እስከተመሰረተ ድረስ ብቻ ነው። እምነት ሕይወትን የሚሰጠው ሕይወት በሚገኝበት ትምህርት ላይ እስከተመሰረተ ድረስ ብቻ ይሆናል ነው። ምክንያቱም የኔ ተወዳጆች ሕይወት የሚገኝበት ትምህርት ስላለ። ከዚህ ጋር በተያያዘ ቅዱስ ጳውሎስ አሁንም ሲናገር በሁለተኛ የጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ በማለት ይናገራል። ሰው ሕይወት ከሚገኝበት ትምህርት ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ምን አይነትን ትምህርት? ሕይወት የሚገኝበትን ትምህርት። ሰው ሕይወት የሚገኝበት ትምህርት አለ። እዛ ነው ቲቶንም ሲመክረው እንደዚህ ይላል ምዕራፍ 2 ቁጥር 1 ላይ አንተ ግን ይለዋል ሕይወት ለሚገኝበት ትምህርት የሚገባውን ተናገር ይላል። ምን ለሚገኝበት ትምህርት? ሕይወት ለሚገኝበት ትምህርት። ሰው እምነት ያድናል በኢየሱስ ማመን yes። ያ እምነት ግን እንዲያድን ገና ከጅምሩ መመስረት ያለበት ሕይወት በሚገኝበት ትክክለኛ በሆነ ትምህርት ላይ ነው። ለዛ ነው አሁንም ጢሞቴዎስን ሲመክረው ምን ይለዋል? በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 16 ላይ ለራስህና ለትምህርትህ ተጠንቀቅ ይለዋል። ለምንህ? ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም okay የሚሰሙህንም ታድናለህ። ለምንድን ነው የሚሰሙህንም ያለው?
ምክንያቱም እምነት ከመስማት ስለሆነ ነው። እምነት ከመስማት የሚመጣ ነገር ነው እና ለትምህርት ተጠንቀቅ። የሚሰሙትም ትምህርትን ነው። So ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስን ብቻ እኮ አይደለም የሚሰሙህንም ታድናለህ። የሚሰሙት ሰዎች የሚድኑት እውነተኛውን ትምህርት እስከሰሙ ድረስ ብቻ ነው። እውነተኛውን ትምህርት ባይሰሙ ግን አይድኑምና ለትምህርት ተጠንቀቅ አለው ቅዱስ ጳውሎስ ጢሞቴዎስን ሲመክረው፣ ለትምህርት ተጠንቀቅ፣ ያንን ስታደርግ ራስህም ትድናለህ። እሺ ራስን ታድናለህ፣ plus ደግሞ የሚሰሙህንም ታድናለህ። የሚሰሙት ሰዎች በዛ በእውነተኛው ትምህርት ላይ የተመሰረተ እምነትን ሲይዙ ያ እምነት ስለሚያድናቸው ማለት ነው። ታዲያ ግን ከዚህ ከእውነተኛው ትምህርት፣ ሕይወት ከሚገኝበት ትምህርት ፈንገጥ ብሎ ሌላ የተሳሳተ ትምህርትን የሚይዝ ሰው ወይም በተሳሳተ ትምህርት ላይ የሚመሰረት እምነት ያለው ሰው ቢኖር ያ እምነት የማዳን ብቃት አይኖረውም። ቅዱስ ጳውሎስ እዚሁ አንደኛ ጢሞቴዎስ ምዕራፍ 4 ላይ ቀደም ብሎ ጢሞቴዎስን አንድ የተናገረው ነገር አለ። ይህ ምን የሚል ነው? ከቁጥር 1 ጀምሮ ስትመለከቱ መንፈስ ግን በግልጥ ይላል። Okay፣ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። Okay፣ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው በማለት ይናገራል። So ማንን በመስማት አለ? የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። ምንን? ሃይማኖትን። ሃይማኖት የእግዚአብሔር መገለጥ ነው። ይህ የእግዚአብሔር መገለጥ ትክክለኛ የሆነ የክርስቶስ ትምህርት ነው። ሰዎች የአጋንንትን ትምህርት ማዳመጥ ሲጀምሩ ዘንድ ከዛ በኋላ ምንም በኢየሱስ እናምናለን ቢሉ እንኳን ህብረታቸው ከእውነተኛው ጌታ ከኢየሱስ ጋር ሳይሆን የዛ የትምህርቱ አመንጪ ከሆነው ከአጋንንት ጋር ብቻ ይሆናል። ታዲያ ግን ይህ የአጋንንት ትምህርት ምንድን ነው? Okay፣ ይህ የአጋንንት ትምህርት እዚሁ ጋር እንደተቀመጠውም የሚያስቱ መናፍስትን ብሎ ነው የሚናገረውና እውነተኛ ሆኖ የሚቀርቡ ትምህርቶች አሉ። Okay፣ እውነተኛ የክርስትና ትምህርት፣ የመጽሐፍ ቅዱስ ትምህርት የሚመስሉ፣ መጽሐፍ ቅዱስን no አንቀበልም የማለት ጉዳይ እኮ አይደለም። መጽሐፍ ቅዱስን እንደ መጽሐፍነቱ ይቀበሉና ግን ይጠመዝዙታል፣ ያጣምሙታል። አንዳንድ ሰዎች ሲያጣምሙት ያ የተጣመመው ሀሳብ ምናልባትም ከአጋንንት የመጣ ይሆናል። Okay፣ የተጣመመ ሲሆን ልክ እንደዛ ነው። ስለዚህ የእግዚአብሔር ቅዱስን ሀሳብ አያገኙትም። ጽሁፍ ብቻ ይዘው ሀሳቡ ግን የአጋንንት ይሆናል። ከእውነተኛው ጋር አመሳስሎ የመስጠት ነገር ይኖራል ማለት ነው። የሚያስቱ መናፍስት የተባለው ለዛ መናፍስት በጠባያቸው ሰዎችን ያስታሉ። Okay፣ የማሳት ጠባይ አላቸው፣ እንደዚህ አይነት ጥበብ አላቸው። So ከዛ አንጻር ሲያስቱ ደግሞ ለማሳት ምን አይነት ጥበብ ነው ሊጠቀሙ የሚችሉት? ከእውነተኛው ጋር አመሳስሎ የማምጣት ነገር። ልክ እንዴት መሰላችሁ? ለምሳሌ genuine የሆነ original ሳምሰንግ ስልክ ሊኖር ይችላል እና አንድ የዋህ ሰው ብድግ ብሎ original ሳምሰንግ ስልክ ለመግዛት ሲወጣ አብሮ ግን እርሱን ተመሳስሎ የተዘጋጀ fake high copy የሆነ ሳምሰንግ እንዳለ ግን ሊያስተውል ይገባል። ሁለቱ ስልኮች እኩል አንድ ላይ ቢያቀርቡልን ምናልባትም ስለ ስልክ በደንብ እውቀት ግንዛቤ የሌለው ሰው ሊለያቸው እንኳን በማይችል ደረጃ fake ኡ እውነተኛውን መስሎ ይመጣል። Fake ኡ ሳምሰንግ okay counterfeit ሆኖ የተዘጋጀው ለዚህ ለእውነተኛው okay እንደ መተኪያ ሆኖ የተዘጋጀው እርሱ ከእውነተኛው ከ genuine ከሆነው original ከሆነ ሳምሰንግ ጋር እጅጉን ተመሳሳይ ሆኖ ይገኛል። So original ሳምሰንግ ለመግዛት የወጣ ሰው አንድ ሰው ይህንን መለየት አቅቶት ምናልባትም ምን ይዞ ሊመለስ ይችላል? Fake ይዞ ሊመለስ ይችላል። ስለዚህም ለእሱ የሚታወቀው original የሆነ ነገር እንደያዘ ነው፣ እውነተኛውን ሳምሰንግ እንደያዘ ነው። ግን ሀሰተኛውን ሳምሰንግን የያዘው። Okay። ስለዚህ አሁንም ድረስ ሰይጣን ምን ያደርጋል? እውነተኛውን ሃይማኖት እያስመሰለ ብዙ ሐሰተኛ ሃይማኖቶችን ይፈበርካል። ሰዎች ያንን እውነተኛውን ሃይማኖት እንዳይዙ በሐሰተኛ እርሱን እውነተኛውን አስመስሎ በሰራቸው በሐሰተኛ ሃይማኖቶች ሰዎችን ይይዛል። ይህ የአሳቹ መንፈስ ስራ ነው። Okay፣ የሚያስቱ መናፍስትን ያለ ብሎ ሲናገር ከዚህ አንጻር ነው። መጽሐፍ ቅዱስን አንቀበልም የማለት አለ። እንደዛማ ከሆነ በቃ ሰው reject ያደርገዋል። ስለዚህ መጽሐፉን እንደ መጽሐፍ ይቀበለውና ቃሉን ግን ሀሳቡን ያጣምመዋል። የራሱን ሀሳብ ያስተላልፍበታል፣ ዘንድ ሰዎችን ያስታል። ስለዚህ ህብረታቸው ከሱ ጋር ይሆናል እንጂ ከጌታ ጋር አይሆንም። ኢየሱስ ኢየሱስ ሊያስብላቸው ይችላል። Yes፣ ግን ደግሞ የምር ምንድን ነው ኢየሱስ ራሱ ስሙን የመጥራት ጉዳይ ብቻ ነው ወይ? ጌታ ኢየሱስ እንደተናገረው በስሜ ይመጣሉ ብሎ ተናግሯልና ኢየሱስ የሚለውን ስም መያዝ በራሱ በቃ ይሄ guarantee ያችን ነው፣ በቃ እሷ ብቻ እንዲህ ስሙን ብቻ ስለጠራ እንደዛ ማለት አይደለም። በመጽሐፍ ቅዱስ ውስጥ ያለ የእግዚአብሔር መገለጥ ሃይማኖት አለ። ሰዎች ያንን ሃይማኖት ያንን የእግዚአብሔር መገለጡን ሊይዙት ይገባል ነው። So ከዚህ ጋር በተያያዘ ባይሆን አንዳንድ ሰዎች የጳውሎስን ጽሁፉን እንደ ጽሁፍ ይቀበሉና ያጣምሙ ነበር እና ስለነዚህ ሰዎች አንስቶ ጴጥሮስ የመከረን ምክር አለ አይደለ? ምን ነበር ብሎ የተናገረው? በሁለተኛ መልእክቱ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ፣ ምን እንደሚሉ እንደሚያጣምሙ፣ እነዚህን ደግሞ የጳውሎስን መጽሐፍት ማለት ነው። እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። የጳውሎስን መልእክት ወይም የጳውሎስን መጽሐፍት እንደ መጽሐፍትነታቸው ነው አንቀበልም እኮ አይደለም። መጽሐፍቱን ይቀበሉና ግን ያጣምሟቸዋል። ሲያጣምሙም ደግሞ ለገዛ ጥፋታቸው በማለት ነው። ሰው ሐሳቡን ካልተያዘ ያጠፋል። Okay፣ ሐሳቡ ካልተያዘ መጽሐፉ ብቻ የጳውሎስን መጽሐፍ መልእክቱን ይኸው እጄ ላይ አለ ስለተባለ አይደለም። ሐሳቡንስ ይዘውታል ወይ? የጳውሎስን መልእክት ይዞ ሰው ካጣመመው ዘንድ ይጠፋል። ስለዚህ እምነት ሊያድን የሚችለው ባልተጣመመ ሕይወት በሚገኝበት በትክክለኛ ትምህርት ላይ እስከተመሰረተ ድረስ ብቻ እንጂ የተለያየ ትምህርትን እያስተማሩ በዚህ በዛ የተለያዩ የሚቃረኑ እርስ በርስ የሚጣረሱ ትምህርቶችን እያስተማሩ እዛም ያለው እምነት እዚህም ያለው እምነት ያድናል ማለት ፍጹም ኢ መጽሐፍ ቅዱሳዊ ነው። Okay፣ ኢ መጽሐፍ ቅዱሳዊ የሆነ አስተሳሰብ እንደሆነ ልብ ልንለው ይገባል ነው። ስለዚህ የጳውሎስን ትምህርት ልናጣመው አንችልም። ካጣመምነው በቃ እንጠፋለን። ስለዛ ጴጥሮስ ምን ትመክረናለህ? Okay፣ ጴጥሮስ ምን ትመክረናለህ ስትሉት እንዲህ ብሎ ይመክረናል። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። በማን ስህተት? በአመፀኞቹ ምን ስህተት? ሰው አመፀኞች እነርሱ ለምሳሌ የመጽሐፍ ቅዱስን ሙሉ ሐሳቡን የማይቀበሉ ይልቁንም የሚያጣምሙ እነርሱ አመፀኞች ናቸው። የእነዚህ ሰዎች ሐሳብ ሰምቶ ሰው መዳን አይችልም። ቢያምን ራሱ የሚያምነው ሲያምን በስህተት ትምህርት ላይ የተመሰረተ እምነትን ስለሆነ የሚይዘው የሚያድነው እምነት እርሱ በትክክለኛ ወይም ሕይወት በሚገኝበት ትምህርት ላይ የተመሰረተ እምነት እንደሆነ ልብ ይለዋል ነው። ዮሐንስ የተናገረውን አንዲት ነገር ተናግሬ ልጨርስ። በሁለተኛ መልእክቱ ቁጥር 9 ላይ ዮሐንስ ምዕራፍ ያለችው ለሚወጣ ሁሉ ይላል በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በምን ለማይኖር? በክርስቶስ ትምህርት። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር ግን አብ እና ወልድ አሉት በማለት ይናገራል። ስለዚህም ሰዎች ዋናው ነገር በኢየሱስ ማመን ብቻ ነው ሳይሆን ገና ከጅምሩ በኢየሱስ ለማመን አስቀድሞ መሰረቱ ትምህርት ከመሆኑ አንጻር ሰዎች ይህንን ትምህርት በደንብ ሊመረምሩት ይገባል ነው። ዘን እውነተኛ የሆነውን ትምህርት ሲያገኙ በዛ ትምህርት ላይ የሚመሰረት እምነት እርሱ የማዳን ብቃት አለው። አለበለዚያ ግን የሆነ ቦታ ላይ ጥምቀት ያድናል ይልህና ሌላ ቦታ ላይ ጥምቀት አያድንም ይልሃል። ሁለቱም ጋር ግን ድህነት ይኖራል በተመሳሳይ ሰዓት። እንደዛ የሚባል ነገር ሊኖር አይችልም። ሁለቱም ጋር የተለያየ ትምህርት ነው ያለው። በሐዋርያት የተሰበከው የትኛው ነው? ለድህነት አዎ ጥምቀት ያስፈልጋል የሚለው ወይስ ለድህነት ጥምቀት አያስፈልግም የሚለው? የጌታ እራት እውነተኛ የራሱ የጌታ ስጋና ደም ነው የሚለው ወይስ no አይ መታሰቢያ ብቻ ነው የሚለው? የትኛው ነው የሐዋርያት ትምህርት? ከሐዋርያት ትምህርት አፈንግጠህ የምታምነው እምነት ሊያድን አይችልም። ስለዚህ ጠቅለል ስናደርገው በኢየሱስ ማመን yes ያድናል። የሚያድነው ግን የትኛውም ቤተ እምነት ሆነን እንደዛ አይደለም። እውነተኛ ትምህርት ያለው ጋር ብቻ ያለው እምነት ሰው ይህም ማለትም ሕይወት በሚገኝበት ትምህርት ላይ የተመሰረተ እምነት ብቻ ሕይወት ይሰጣል፣ ያድናል ነው። ይቆየን።